ቦይንግ ኩባንያ በአፍሪካ የመጀመሪያ የሆነውን ጽህፈት ቤቱን በኢትዮጵያ አዲስ አበባ እንደሚከፍት ታውቋል።
አዲስ አበባን በመጠቀም አፍሪካውያን ወደ አውሮፓ፣ መካከለኛው ምስራቅ፣ እስያ፣ አሜሪካ እንዲሄዱ።
ለኢትዮጵያ በአጠቃላይ ምን ፋይዳ ይኖረዋል?
አምስት አዳዲስ ኤርፖርቶች በመገንባት ላይ እንገኛለን።
አፍሪካን ከተቀረው ዓለም ጋር ለማስተሳሰር የሚያደርገው ጥረት ምንድን ነው?
ቅሬታ ቢኖራቸው ወዲያው ቅሬታቸውን የሚያቀርቡበት።
ከኢትዮጵያ ውጭ እንደሚደረገው ጉዞ እኩል treat ይደረጋሉ ወይ?
አብረን እየሰራን
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከኛ ጋር ቆይታ ያደርጋሉ። አመት ራህማን ጀማል ከመላው የካሜራ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ አቶ መስፍን።
እኔም አመሰግናለሁ።
የኢትዮጵያ አየር መንገድ ለ7 ተከታታይ ጊዜያት ምርጡ የአፍሪካ አየር መንገድ ተብሎ ስለተመረጠ እንኳን ደስ አሉት።
እሺ፣ አመሰግናለሁ። እንኳን አብሮ ደስ አለን።
የኢትዮጵያ አየር መንገድ በየጊዜው ሽልማቶችን ያገኛል። በደንበኞቹም ተመራጭ አየር መንገድ ነው። ይህንን ያህል ተወዶ ለ80 ዓመታት ያህል ዘልቋል። ይህንን ስም ለማስጠበቅ እናንተ ምን ያህል ዝግጁ ናችሁ?
Skytrax Awards የሚባል ዓለም አቀፍ ተቋም አለ። በየዓመቱ አየር መንገዶችን እያወዳደረ ሽልማት ይሰጣል። የሚያወዳድረውም በራሱ ሳይሆን በዋነኛነት የመንገደኞችን feedback ወይም አስተያየት በመቀበል ነው እና ላለፉት 7 ዓመታት በየዓመቱ የኢትዮጵያ አየር መንገድ የአፍሪካ ምርጡ አየር መንገድ Best Airline in Africa 2024 የሚል award ዘንድሮም አግኝተናል። እኛ በጣም ደስ ብሎናል። ይህ ውጤት ሊገኝ የቻለው በመላው የኢትዮጵያ አየር መንገድ ሰራተኞች ድካም እና ርብርብ ነው እና የመላው ሰራተኛ ስኬት ነው። የኢትዮጵያ አየር መንገድ ከድሮ ጀምሮ ዓላማው፣ ጥረቱ፣ ትጋቱ ለመንገደኞች በዓለም አቀፍ ደረጃ ተወዳዳሪ የሆነ አገልግሎት በመስጠት መንገደኞችን ማርካት እና ማደግ አድርጎ ነው ሁልጊዜም ሲንቀሳቀስ የቆየውና ደንበኞች መጀመሪያ ምን ይፈልጋሉ? ደንበኞች ዘመናዊ አውሮፕላን ይፈልጋሉ። በረራቸው በሰዓቱ ተነስቶ በሰዓቱ እንዲያርፍ ይፈልጋሉ። Safe፣ የበረራ ደህንነቱ የተጠበቀ አየር መንገድ ይመርጣሉ። ዋጋውም ተወዳዳሪ፣ ተመጣጣኝ የሆነ ዋጋ የሚያስከፍል፣ አውሮፕላን ማረፊያ ላይ ጥሩ መስተንግዶ፣ ሳይንገላቱ ጥሩ መስተንግዶ ይፈልጋሉ። ሻንጣቸው ሳይጉላላ አብሯቸው እንዲጓዝ ይፈልጋሉ። በበረራ ወቅትም በሚሄዱበት አውሮፕላን ውስጥ ጥሩ መስተንግዶ፣ የምግብ፣ የመጠጥ እና የአስተናጋጆች እንክብካቤ ይፈልጋሉ እና ሁልጊዜ የመንገደኞችን ፍላጎት ሊያሟላ የሚችል አገልግሎት ለመስጠት ጥረት ስናደርግ ቆይተናል። አውሮፕላኖቹ በሰዓታቸው ተነስተው በሰዓታቸው መዳረሻ እንዲደርሱ፣ በጣም መንገደኞች በአየር መንገዶች መካከል ለምርጫ የሚጠቀሙበት አንዱ ይሄ ነው እና በዚህም በአጠቃላይ በደንበኞች አገልግሎት ጥሩ ደረጃ ላይ ነው ያለነው። አንዳንድ ጥቃቅን ሁልጊዜ አገልግሎት ሰጪ ጋር 100% አይሟላም። በሁሉም አየር መንገድ ነው ይሄ። ግን ሁልጊዜም ቢሆን የተሻለ አገልግሎት ለመስጠት ራዕያችን ሆኖ ነው እየተንቀሳቀስን ያለ ነው እና ምንም ጥርጣሬ የለንም። በሚመጡት ዓመታትም የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተወዳዳሪ ሆኖ ይቀጥላል ብለን እናምናለን።
እንጠብቃለን። ሌላው ጥያቄ የኢትዮጵያ አየር መንገድ እንግዲህ ከተርሚናሉ ስንገባ ጀምሮ የኢትዮጵያ አየር መንገድን ነው የምናስበው። ነገር ግን ብዙ አገልግሎት ሰጪዎች የተባበረ ስራ ነው እዛ ውስጥ የምናገኘው እና ከእናንተም ባሻገር ያሉ ጎን ለጎን ያሉ ስራዎችን የጎን ለጎን መስሪያ ቤቶችም እነሱም ናቸው አየር መንገዱን ስም ይዘው የሚሄዱትና በዛ ደረጃ ጎን ለጎን አብሮ መስራቱ፣ ችግሮች ሲኖሩ ደግሞ ቅርብ ሆኖ ተከታትሎ የማረሙ ነገር እንዴት ነው?
ልክ ነሽ። አንድ አውሮፕላን ማረፊያ ውስጥ ብዙ ተዋናዮች አሉ። ብዙ ሰው ያንን ይረሳና አየር መንገዱ ነው ይላል። ግን ያ ብቻ አይደል። መንገደኞች በአውሮፕላን ማረፊያ ውስጥ ሲያልፉ ብዙ stakeholder የምንላቸው ባለድርሻ አካላት አሉ። እንደው ስማቸውን ዋና ዋናዎችን ለመጥቀስ ያህል አንደኛው security ወይም ደህንነት ነው። መንገደኞች በኤርፖርት ውስጥ ሲያልፉ የሚሆን የበረራ ደህንነታቸውን ማስጠበቅ እንደ ዋነኛ ተልዕኮ አድርጎ የሚንቀሳቀሰው security አለ። የተፈቀደላቸው መንገደኞች ብቻ እንዲወጡና እንዲገቡ ቁጥጥር የሚያደርገው ኢሚግሬሽን አለ። የተፈቀዱ እቃዎች ብቻ እንዲወጡና እንዲገቡ የሚቆጣጠረው customs ይባላል። ኤርፖርቱ ደግሞ በአጠቃላይ secured መሆኑን የሚጠብቅ የሚከታተል ደግሞ ፌዴራል ፖሊስ አለ። ሌሎችም አነስተኛ አሉ፣ duty free የሚሸጡ ተቋማት አሉ። እና መንገደኞች በረራ ለማካሄድ ከቤታቸው ወጥተው በኤርፖርት ውስጥ ሲያልፉ በእነዚህ ሁሉ ያልፋሉ። ያልጠቀስኩልሽ የኢትዮጵያ አየር መንገድ ደግሞ check-in ማድረግ፣ ሲወጡ መንገደኞች አውሮፕላን ላይ ማሳፈር አለ። የሚገቡ መንገደኞች ደግሞ ሲገቡ ሻንጣቸውን ተቀብሎ ሻንጣቸውን አስረክቦ እንዲወጡ ማድረግ አለ፣ ከአውሮፕላን ማውረዱን ጨምሮ ማለት ነው። ይሄ ሁሉ efficient ሲሆን፣ ይሄ ሁሉ የመንገደኞችን ምቾት ጠብቆ ሲሄድ ነው አንድ መንገደኛ በደንብ ተስተናገድኩ የሚለው። የምድሩን ነው የምነግርሽ። አውሮፕላን ውስጥ ከገቡ በኋላ ሙሉ በሙሉ በኢትዮጵያ አየር መንገድ ስር ነው አገልግሎቱ የሚሰጠው። ስለዚህ እኛ እንደ አየር መንገድ ወይም እንደ ኤርፖርት ጭምር ብቻችንን አይደለም አገልግሎቱን የምንሰጠው። የእነዚህ ሁሉ ባለድርሻ አካላት አገልግሎት ይሰጣሉ። የሁለት ወይ የሶስቱ ባለድርሻ አካላት ጥሩ አገልግሎት ሰጠው አንዱ ጋር ቢጓደል መንገደኛው ቅሬታ መሰማቱ አይቀርምና አብረን እየሰራን ነው ከነዚህ ባለድርሻ አካላት ጋራ። በቅርብ ጊዜ አንዳንድ ችግሮች ቦሌ አውሮፕላን ማረፊያ አጋጥመው ነበር። ግን ከዛ በኋላ በቅንጅት አብረን ሰርተን ችግሮች እንዳይኖሩ ለመከላከል፣ ሲፈጠሩ ደግሞ ወዲያውኑ በፍጥነት ለመፍታት የሚያስችለን የጋራ አሰራር ፈጥረናል። መንገደኞች በአውሮፕላን ማረፊያው በኩል ሲያልፉ አንድ አይነት ቅሬታ ቢኖራቸው ወዲያው ቅሬታቸውን የሚያቀርቡበት ቦታዎች ሁሉ ፈጥረናል። እና እዚያ የተመደቡ ሰዎች ቅሬታ ያለው መንገደኛ ሲመጣ ቶሎ ብለው ተንቀሳቅሰው ያ ችግር በአስቸኳይ እንዲፈታና ተጠያቂነት የሚፈልግም መጉላላት ከሆነ ተጠያቂነት እንዲፈጠር የሚያስችል አሰራር ፈጥረናል። በዚሁም ጥሩ በጎ መሻሻል አግኝተናል እና በቅንጅት እየሰራን ነው። አገልግሎቱ አሁን በአንጻራዊ ሲታይ ብዙ መሻሻል አለው። ግን የበለጠ ለማሻሻል ደግሞ አሁንም ብዙ ነገሮች ለመስራት እቅድ ይዘናል።
የኢትዮጵያ አየር መንገድ አፍሪካን የሚያስተሳስር እንደዚሁም ደግሞ ፓን አፍሪካኒስት ተብሎ የሚታወቅ አየር መንገድ ነው። በቀጣይም አፍሪካን ከተቀረው ዓለም ጋር ለማስተሳሰር የሚያደርገው ጥረት ምንድን ነው?
የኢትዮጵያ አየር መንገድ ላለፉት 78 ዓመታት በረራ ከጀመረበት ጊዜ ጀምሮ አፍሪካን ከመላው ዓለም ጋር ማገናኘት በሚል መርህ ሲንቀሳቀስ ቆይቷል። በዚህም አዲስ አበባን በመጠቀም አፍሪካውያን ወደ አውሮፓ፣ መካከለኛው ምስራቅ፣ እስያ፣ አሜሪካ እንዲሄዱ፣ በእነዚህ ክፍለ ዓለማት ያሉ ዜጎች ደግሞ ወደ አፍሪካ እንዲመጡ ሲያደርግ ቆይቷል። ይህን አገልግሎት በሰፊው ሲሰጥ ነው የቆየው።
ከቅርብ ጊዜ ወዲህ ደግሞ አፍሪካውያንን ማስተሳሰር በሚል ዓላማ ብዙ በረራዎችን አፍሪካውያን አፍሪካ ውስጥ እንዲንቀሳቀሱ ለማስቻል ብዙ በረራዎችን ሲያካሂድ ቆይቷል እና በአፍሪካ ትልቁ አየር መንገድ ለመሆን በቅቷል። ዛሬ አዲስ አበባ የአፍሪካ የመንገደኞች ሀብ ናት ብንል መሳሳት አይሆንም እና በዚህ ዙሪያ ትልቅ ስራ ሰርተናል፣ ስኬታማም ሆነናል ብለን እናስባለን። ዛሬ በደረስንበት ሁኔታ በርካታ አፍሪካውያን የኢትዮጵያ አየር መንገድ የእኛ አየር መንገድ ነው የሚሉበት ደረጃ ደርሰናል። እውነተኛው አፍሪካዊ አየር መንገድም እየተባልን ነውና ያ ሁሉ የስኬቶቹን ምልክቶች ናቸው። በሌላ በኩል እዚህ ደረጃ ለመድረስ ያስቻለን የውስጥ አቅም ግንባታችን ነው። የራሳችን የጥገና ማዕከል አለን። አውሮፕላኖች፣ የአውሮፕላን ሞተሮች፣ መለዋወጫ እቃዎች የምንጠግንበት ትልቅ የጥገናና ምህንድስና ክፍል አለን። ያ የኢትዮጵያ አየር መንገድን ብቻ ሳይሆን ብዙ አፍሪካዊ እና ከመካከለኛው ምስራቅ የሚመጡ አየር መንገዶችን፣ አውሮፕላኖችን እየጠገን እናወጣለን። በዚህም ተጨማሪ ገቢ እያገኘን ነው። ስለዚህ የአፍሪካ አየር መንገዶችን እያገለገልን ነው የጥገና አገልግሎት በመስጠት። በተጨማሪ ደግሞ የሰው ኃይል ስልጠና አንዱ ቁልፉ ስራችን ነው። አየር መንገድ ፓይለት ይፈልጋል፣ ቴክኒሽያን ይፈልጋል፣ የበረራ አስተናጋጅ። እነዚህ ሙያዎች የአቪዬሽን ኢንዱስትሪው የተለዩ ሙያዎች ናቸው። የተለዩ ማሰልጠኛ ተቋማት ይፈልጋል። የኢትዮጵያ አየር መንገድ ለረጅም ጊዜ የስልጠና ማዕከል በማቋቋም አሁን ዩኒቨርሲቲ ደረጃ ደርሷል። የራሳችንን የሰው ኃይል ፍላጎት ስናፈራበት ቆይተናል። የእኛም ብቻ አይደለም፣ ከበርካታ የአፍሪካ አየር መንገዶች ዜጎቻቸውን እያመጣን በተለያዩ ሙያዎች እያሰለጠን መልሰንላቸዋል። በዚህም የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ድርሻችንን ብዙ ስንጫወት ቆይተናል እና ኢትዮጵያ አየር መንገድ ለአፍሪካ እድገት ከፍተኛ አስተዋጽኦ አድርጓል ብለን እናምናለን። አሁንም ይኸው አገልግሎታችን ወደፊት ይቀጥላል የሚል እቅድ አለን።
የኢትዮጵያ አየር መንገድ አፍሪካን ከማስተሳሰር ለተቀረው ዓለም ባሻገር አገር ውስጥም የተዘጉ ተርሚናሎችን በመክፈት፣ በማደስ፣ አዳዲስ መዳረሻዎችንም እንደዚህ በመክፈት በየቀኑ 200 አካባቢ በረራዎችን ታደርጋላችሁ። ለነዚህ ለኢትዮጵያውያን ተጓዦች ደግሞ ከኢትዮጵያ ውጭ እንደሚደረገው ጉዞ እኩል ትሪት ይደረጋሉ ወይ?
የኢትዮጵያ አየር መንገድ ኢትዮጵያን ከመላው ዓለም ጋር የሚያገናኝ ብቸኛ ወደብ ነው ማለት ይቻላል። እንደምታውቂው የባህር ወደብ የለንም። እኛ ከመላው ዓለም ጋር በቀጥታ የምንገናኘው በኢትዮጵያ አየር መንገድ በኩል ነው። ከዚህ በተጓዳኝ እንደ ዓላማ አድርገን የያዝነው አገራችን ኢትዮጵያ ውስጥ የ air transport ኢንዱስትሪውን ማስፋፋት የሚል ትልቅ ራዕይ አለን። እኛ ብቻ ነን አገልግሎቱን ዛሬ የምንሰጠው። ስለዚህ ሌላ ስለሌለ አገራችን ውስጥ የአየር ትራንስፖርት ኢንዱስትሪው እንዲስፋፋ ብዙ መዋለ ንዋይ መድበን በየአመቱ እየመደብን ብዙ መሰረተ ልማቶችን እያለማን ያለ ነው። በአሁኑ ሰዓት 22 በአስፓልት የተሰሩ ኤርፖርቶች አገራችን ውስጥ አሉ። ከነዚያ ውስጥ 21ዱን አሁን እየበረንባቸው ነው። 22ኛው በጸጥታ ችግር ምክንያት አሁን አንበርም። ግን እነዚህ ኤርፖርቶች ጋር መብረር ብቻ አይደለም፣ የኤርፖርቶቹ facility ለመንገደኞች ምቹ ናቸው ወይ፣ ዓለም አቀፍ ደረጃውን የጠበቀ ነው ወይ የሚለውን መልስ ለመስጠት አሁን አዳዲስ የኤርፖርት ተርሚናል ወይም የመንገደኞች ማስተናገጃ ህንፃዎች እየሰራ ነው በብዛት። አይተሽ ከሆነ ሁለቱን በቅርቡ አስመርቀናል።
ሶስተኛው አሁን በቅርቡ ይመረቃል፣ ሮቤ ባሌ። ሁለቱ ደግሞ በመገንባት ላይ አሉ። አንዱ ደሴ ነው፣ አንደኛው ባህር ዳር ነው። እነዚህ ሲገነቡ አምስት እጅግ ዘመናዊ airport terminal ያላቸው ይኖሩናል። በጣም ሄደሽ ብታያቸው ቆንጆ ናቸው፣ እንደ አዲስ አበባው ማለት ነው። በመጠናቸው ትንሽ ቢሆንም አላማችን ሁሉንም አገር ውስጥ ያሉ የአውሮፕላን ማረፊያዎች እንደዚሁ ዘመናዊ ማድረግ ነው። በጀት መድበን አንዳንዶቹ ጥሩ ስለሆኑ refurbishment ብቻ፣ አዲስ መገንባት ሳይሆን ያሉት ጥሩ ስለሆኑ refurbishment ብቻ ለመስራት በዚህ አመትም ብዙ በጀት ይዘን አሁን እንንቀሳቀሳለን። በተጨማሪ ኤርፖርት የሌላቸው area ዎች፣ ቦታዎች አሉ። አምስት አዳዲስ ኤርፖርቶች በመገንባት ላይ እንገኛለን። ከዚህ በፊት አውሮፕላን የማያርፍባቸው ቦታዎች ማለት ነው። ቢያንስ ሶስቱ በ2017 ያልቃሉ። ከቻልን አምስቱንም ለማጠናቀቅ እናስባለን። በተጨማሪ ዘመናዊ የሆኑ airport terminals ለመስራት ደምቢዶሎ፣ ነቀምት፣ ሽሬ በጀት ይዘናል። አሁን በሚቀጥለው አመት ለማስገንባት አስበናል እና እነዚህን ስንጨርስ ደግሞ ሌሎች አዳዲስ የአውሮፕላን ማረፊያዎች ለመገንባት አላማችን ውስጥ ነው ያለው። በዚህ መንገድ የሀገራችን ህዝቦች ተጠቃሚ፣ የአየር ትራንስፖርት አገልግሎት ተጠቃሚ ማድረግ የኢትዮጵያ አየር መንገድ ህልም ውስጥ ያለ ጉዳይ ነውና በዚህ እየቀጠልን ነው።
ቦይንግ ኩባንያ በአፍሪካ የመጀመሪያ የሆነውን ጽሕፈት ቤቱን በኢትዮጵያ አዲስ አበባ እንደሚከፍት ታውቋል። ይህ ለኢትዮጵያ አየር መንገድ ብሎም ለኢትዮጵያ በአጠቃላይ ምን ፋይዳ ይኖረዋል?
እሱን ነገር በደንብ ላብራራው። ምክንያቱም በአንዳንድ ወገኖች በኩል በደንብ የተረዱት ስላልሆነ ጥሩ አጋጣሚ ነው። ቦይንግ ትልቅ aerospace company ነው። ዋና ስራው አውሮፕላን ማምረት ነው። የሲቪል ስራው በወታደርም የሚሰራው አለ፣ space ጋር የተያያዘ የሚሰራው አለ። ግን እኛ የምንሰራው commercial፣ ቦይንግ commercial company ከሚባለው ጋር ነው። አውሮፕላኖችን የሚያመርተው አሜሪካ ውስጥ ነው። እኛ እንገዛለን። ሁሉም አየር መንገድ ገዝቶ እያበረረ እየጠገነ ይጠቀምባቸዋል። ቦይንግ በየክፍለ አህጉሩ ይሄ አህጉራዊ ቢሮዎች ይከፍታል። የአፍሪካን የቦይንግ ቢሮ አዲስ አበባ እንዲሆን ተመርጦ ቦይንግ ያን ቢሮ እዚህ ከፍቷል። ያ ማለት አንዳንዶች እንደሚያስቡት ኢትዮጵያ ውስጥ ቦይንግ አውሮፕላን ያመርታል ማለት አይደለም። እዚህ መክፈቱ ትልቁ ጥቅሙ ምንድን ነው? የኢትዮጵያ አየር መንገድና ቦይንግ ከዚህ በፊት አንድ ስምምነት ላይ ደርሰናል። ያ ስምምነት ምንድን ነው? ኢትዮጵያን የአፍሪካ aviation hub ወይም መናኸሪያ ለማድረግ አብሮ ለመስራት ለመተባበር ነው። ይህ ምንድን ነው? ቦይንግ እዚህ ቢሮ መክፈቱ አንደኛ ከኢትዮጵያ አየር መንገድ ጋር የበለጠ እንዲቀራረብ፣ የኢትዮጵያ አየር መንገድ አቅም ግንባታ ላይ ቦይንግ እንዲያግዝ፣ ያ ማለት በሰው ኃይል ስልጠና፣ በ management፣ በባለሙያዎች ስልጠና ያግዛል። ከዚያም አልፎ የጥገና ማዕከላችንንም የበለጠ እንድናጠናክረው ቦይንግ ያግዘናል ማለት ነው። እንደዚሁም ቦይንግ አፍሪካ ውስጥ ብዙ አውሮፕላኖች መሸጥ ይፈልጋል። ያንን መሸጥ እንዲችል የአፍሪካ አየር መንገዶች የቦይንግን አውሮፕላኖች ሲጠቀሙ በቂ ድጋፍ እንዲኖራቸው፣ የጥገና ድጋፍ እንዲኖር ይፈልጋል ቦይንግ። ያ ሲኖር አየር መንገዶች ይበረታታሉ የቦይንግን አውሮፕላን ለመግዛት። እና ከቦይንግ ጋር ሆነን ሌሎች የአፍሪካ አገሮች ውስጥ የጥገና ማዕከላት ማቋቋም፣ የስልጠና ማዕከላት ማቋቋም የመሳሰሉትን አብረን በቅንጅት ለመስራት ያስችላል ማለት ነው። እና በዚህ ዙሪያ አብረን እየሰራን ነው።
በተጨማሪ በአጠቃላይ ኢትዮጵያ ውስጥ ትምህርት፣ በተለይ የሳይንስ ትምህርት፣ ሂሳብ፣ ሳይንስ፣ ቴክኖሎጂ የመሳሰሉት ላይ የተማሩ ሰዎች አቪዬሽን ላይ ነገ ጠንካራ ሆነው ይመጣሉ በሚል ገና ከትምህርት ቤት ከዩኒቨርሲቲዎች ጀምሮ በሳይንስ የታነጹ ወጣቶችን ለማፍራትም ቦይንግ ትምህርት ሚኒስቴርና ሌሎች የትምህርት ተቋማት ጋር አብሮ ለመስራት ያስባል። ኢትዮጵያ አየር መንገድም ተሳታፊ ነው እና በዚህ መልኩ የበለጠ ተጋግዘን እንድንሰራ ያስችለዋል። ቦይንግ አዲስ አበባ ላይ የአፍሪካን ቢሮ መክፈቱ አላማው ይሄ ነው።
እጅግ ዘመናዊ የሆኑ 100 ultra modern የሚባሉ አውሮፕላኖችን እንዳዘዛችሁ ሰምተናል። ምን ደረጃ ላይ ናቸው ያሉት?
ልክ ነው። ባለፈው 6 ወራት ውስጥ 100 አውሮፕላኖች አዲስ አዝዘናል። አብዛኛዎቹ firm order የምንለው በቃ ግዴታ ውስጥ የገባንባቸው ናቸው። የተወሰኑት ደግሞ ዋጋ አሁን ተስማምተናል፣ ግን ትንሽ ቆይተን ግዴታ ውስጥ የምንገባባቸው ናቸው። ቀደም ሲል ከ6 ወራት በፊት በነበሩት አመታት የታዘዙ 24 አውሮፕላኖች አሉ። እነሱ ግዴታ የገባንባቸው ናቸው፣ firm orders የሚባሉ እና በድምሩ ዛሬ 124 አውሮፕላኖች ትዕዛዝ ላይ አሉ። ይሄ ራዕይ 2035 የሚለውን ፈጣን ቀጣይነት ያለው እድገት ለማምጣት እንዲያስችለን ብለን ነው ያዘዝነው። አውሮፕላን ዛሬ ያዘዝሽው ከ3 ወር ከ6 ወር በኋላ አይመጣም። ብዙ አመታት ቀደም አድርገሽ ማዘዝ አለብሽ። ያለዚያ book ይሞላል። ሰዎቹ ሌሎች አየር መንገዶች ቀድመው ስለሚያዙ ቦታ ስለሚይዙ እናጣለን። አሁን ያዘዝናቸው አውሮፕላኖች ካሁን ጀምሮ በፈረንጆች አቆጣጠር እስከ 2030 ድረስ የሚመጡ ናቸው። በሚመጡት 6 አመታት ውስጥ የሚመጡ ናቸው። በ2017 ወደ 16 አውሮፕላኖች ለማስገባት እቅድ ይዘናል። ከዚያ በኋላ በየአመቱ እንደዚሁ እየጨመረ ሄዶ የመጨረሻውን አውሮፕላን በ2030 ለመረከብ ነው ይሄ 124ቱ ግዢ ትዕዛዝ ውስጥ ያለው። ከዚህ በፊት ያለን ታሪክ የሚያሳየው እቅድ እናወጣለን፣ ገበያው ግን ከዚያ በላይ አድጎ እናገኘዋለን። ስለዚህ በዚህ 6 አመት ጊዜ ውስጥ የበለጡ አውሮፕላኖችም ወደ ኪራይ በግዢ ባናገኝም በኪራይ በምን አድርገን ፈጠን ብለን ማደጋችን ይቀራል ብዬ አላስብም። የራዕይ 2035ን እቅድ ለማሟላት ከ1 ከ2 አመት በኋላ ደግሞ ከ2030 እስከ 2035 ዓመተ ምህረት በፈረንጆች የምናስገባቸውን አውሮፕላኖች ደግሞ አጥንተን እናዛለን ማለት ነው እና የአውሮፕላን ትዕዛዝ በርካታ አመታት ቀደም ብሎ መታዘዝ አለበት። ካልታዘዘ አይገኝም።
በጣም ነው የማመሰግነው አቶ መስፍን ጣሰው።
እሺ፣ እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራማችን ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጋር ቆይታ ያደረግንበት ነበረ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።